በቻይና ውስጥ የሚገኙ አንድ አዛውንት ነበሩ። እኚህ አዛውንት አንድ ወንድ ልጅ እና ደግሞ አንድ በቅሎ ነበራቸው። በትንሽዬ መሬት ላይ ወንድ ልጃቸው እያረሰ፣ ምክንያቱም እሳቸው በጣም አርጅተዋል፣ በዛ ነበር የሚተዳደሩት። በአንድ ቀን ያቺ ያለቻቸው አንድ በቅሎ ጠፋች። ወደ ጫካ ሄደች። የት እንደሄደች አይታወቅም። ጠፋች። ሰው ሁሉ በጣም አዘነ። ማህበረሰቡ ተሰበሰበና ሊያስተዛዝናቸው ሄዶ በጣም አዝነናል፣ አይዞት እያለ ያጽናናቸው ጀመር። እሳቸው ግን ፈገግ ብለው ሁሉም ለበጎ ነው አሏቸው። ሰው ሁሉ ገርሞት እሺ ብለው ሄዱ። ከዛ ከአንድ ሳምንት በኋላ ያቺ በቅሎ ተመልሳ መጣች። ተመልሳ ስትመጣ ግን ብቻዋን አልነበረም የመጣችው። የመጣችው በጫካ ውስጥ የነበሩትን የጫካ ፈረሶች ይዛ ነበር። ቀጥ ብለው ሰውየው ቤት ውስጥ ገቡ። ያ ሲገባላቸው በአንድ ቀን ውስጥ በጣም ሀብታም የሚባሉ ሰው ሆኑ በአካባቢ ውስጥ። ሰው በጣም ተደሰተላቸው። ሄዶ በጣም ደስ ይላል፣ እንኳን ደስ ያሎት አላቸው። አመሰግናለሁ፣ ሁሉም ለበጎ ነው አሉ። ታዲያ ለበጎ ነው፣ ይሄማ ጥሩ ነገር እኮ ነው ብለው ሰዎች ተመልሰው ሄዱ። ከሁለት ሳምንት በኋላ ያ ወንድ ልጃቸው እነዚህን የጫካ ፈረሶች ሲያለማምድ ሲያሰለጥን አንደኛው ላይ ቁጭ ብሎ እየጋለበ እያለ ፈረሱ ይጥለዋል። ሲጥለው እግሩ ይሰበራል። ሰው ሁሉ በጣም አዘነ። ምክንያቱም እኚህ ሰውዬ ሊረዳቸው ያላቸው ያ አንድ ልጅ ብቻ ነው። እሱም እግሩ ከተሰበረ ማን ያርሳል? ማን ያበላቸዋል? ሰው በጣም አዘነ። መጣና በጣም አዝነናል፣ አይዞት ሲላቸው አሁንም ሽማግሌው ፈገግ ብሎ ሁሉም ለበጎ ነው አሉ። በዚህን ጊዜ ሰው በጣም ተናደደ። ይሄ እንዴት ለበጎ ይሆናል? ምን ማለት ነው? አሁን እኮ መኖሪያ የላቸው አልገባቸውም እንዴ እያለ አሰበና በንዴት በሐዘን ሰው ሁሉ ሄደ። ከሁለት ሳምንት ቆይታ በኋላ በአካባቢው የወታደር መኪና መጣ። ከዛም በቻይና መንግስት በዛን ጊዜ ማለት ነው ብሔራዊ ግዴታ ወይም ብሔራዊ ውትድርና ጥሪ ተደርጎ ስለነበረ በአካባቢ የነበሩት ወጣቶች ሙሉ በሙሉ ተይዘው ሄዱ። ምን ያደርጉ ወጣቶች? ጉልበት የነበራቸው ጤናማ የሆኑ ወጣቶች ሁሉ ለውትድርና ተወሰዱ። ከማን ልጅ በስተቀር? ከኛ ሽማግሌ ልጅ በስተቀር። ምክንያቱም የሱ እግር ተሰብሮ ነበር። ሁሉም ነገር ለበጎ ነው። ርዕሱ እንደምታዩት ዛሬ የምናወራው ተስፋ ላይ ነው። ተስፋ በህይወታችን በጣም አስፈላጊ የሚባል ነገር፣ ያለ ተስፋ ደግሞ ህይወት መቀጠልም አይችልም የሚባልበት ደረጃ ሊደረስ የሚችል ሐሳብ ነው። በህይወታችን ላይ ግድድሮሽ የለም ማለት አይደለም። ተስፋ የሚያስቆርጡ ነገሮች የሉም ማለት አይደለም። No፣ አሉ። ነገር ግን በነዛ ውስጥ ተስፋን መቀጠል ማስቀጠል ነው። በህይወታችን ውስጥ ግድድሮሾች ሊኖሩ ይችላሉ። አሁን ላይ እየተመለከታችሁኝ እያላችሁ የትዳር ሊሆን ይችላል፣ የቤተሰብ ሊሆን ይችላል፣ በስራ ሊሆን ይችላል፣ በህይወት ላይ፣ በገንዘብ፣ በተለያየ ጉዳዮች ላይ። እንግዲያውስ ተስፋ የማድረግ ጊዜ መቼ ነው? አሁን ነው። ምክንያቱም ተስፋ የሚደረገው ተስፋ የሚያስቆርጡ ጊዜዎችና ሁኔታዎች ላይ ነው። ብዙ ሰዎች ስኬታማ ሆነው ስንመለከት የሚናገሩት ታሪክ አላቸው። ይሄ ታሪክ ከየት መጣ ስትሉ ተስፋ የሚያስቆርጥ ነገሮች ውስጥ አልፈው ተስፋ አድርገው ማለት ነው ስኬታማ ሲሆኑ ነው የሚናገሩት። እናንተ ተስፋ ቆርጣችሁ ቀርታችሁ ሳይሆን ስኬታማ ሆናችሁ ወይም ስኬታማ ሆነን ታሪክ መናገር አንፈልግም። Yes፣ በህይወት ላይ ግድድሮሾች ይኖራሉ፣ definitely አይቀርም። ነገር ግን ግድድሮሾች ሲኖሩ እንዴት አድርገን ነው የምንወጣቸው? ግድድሮሽ እንዳይኖር እፈልጋለሁ የምንል ከሆነ የሞተ ሰው ብቻ ነው ግድድሮሽ የማይኖርበት። ለምንድን ነው ይሄን የምለው? የልብ መለኪያ ማሽኖችን ስትመለከቱ ወደ ላይና ወደ ታች የሚሄድ ነገር አለው። ይህ ማለት ልባችን ሲመታ ነው። እሱ ከሌለና ቀጥ ካለ ሰውየው ሞተዋል ይሏቸዋል ሐኪሞች። ስለዚህ በህይወቱ ውስጥ ወጣና ገባ ነገሮች ከሌሉ ቀጥ ያለ ነገር ከሆነ መኖርህንም check ማድረግ ይኖርብናል። ግድድሮሾች ሲኖሩ ተስፋ ከመቁረጥ ይልቅ ሁለት አማራጮች አሉ። አንደኛው ከዛ ተስፋ አስቆራጭ ወይም ከባድ ግድድሮሽ መማር፣ እንዴት አድርገህ መውደቅ እንደሌለብህ፣ እንዴት አድርገህ ግድድሮሾችን እንደምትወጣ እንደምትወጪ ማወቂያ እድል ነው የሚሆነው።
ብዙ ሰዎች ወደ ማማከሪያ ቢሮአችን ሲመጡ የምንጠይቃቸው ጥያቄዎች አሉ እና አንደኛው ጥያቄ ምንድነው? ከዚህ በፊት እንደዚህ አይነት ወይም ሌላ ግድድሮሽ ወይም challenge ወይም ከባድ ሁኔታ ሲያጋጥምሽ ምን አድርጋችሁ ነበር የተወጣችሁት? ምን በማድረግ ነበር ያለፋችሁት? ብለን ከቀድሞ ሁኔታቸው ላይ ተነስተን እናማክራቸዋለን። እንግዲያውስ በእናንተ ህይወት ውስጥስ እንዴት ነው? ሰዎች ግድድሮሾች ውስጥ ሲያልፉ አንዳንዴ ለበረከትም ሊሆንላቸው ይችላል። ግድድሮሽ ማለት ነው። በአንድ ወቅት ማይክ ታይሰን ሁላችሁም ታውቁታላችሁ ብዬ አስባለሁ። ቦክሰኛ ነው እና ቦክሰኛው የሚታወቀው በመጀመሪያና በሁለተኛው ዙር ውስጥ ጨዋታውን በመጨረስ ነው። ምን ማለት ነው? አንድ ሁለት መጥቶ ይጥላቸዋል፣ ጨዋታው ያልቃል፣ መነሳት አይችሉም። በአንድ ወቅት ግን አንድ ትልቅ ተወዳዳሪ ሊወዳደር እየጠበቀ ማንም የማያውቀው ባስተር ዳግላስ የሚባል ተወዳዳሪ እንዲጋጠም ይነገረዋል። ባስተር ዳግላስ ማንም የማያውቀው ትንሽ ሊባል የሚችል ከሱ ጋር ሲነጻጸር ተወዳዳሪ ነው። ነገር ግን የባስተር ዳግላስ እናት ጸጉር ቤትም ጓደኞቿም ጋር ስትሄድ ትናገራለች። ልጄ በቃ ታይሰንን ይዘርረዋል ትላለች። ኧረ እማዬ ተይ፣ ታይሰን እኮ ነው፣ እንዳልሞት ጸልይ ይላል። እሷ ግን no፣ የኔ ልጅ ያሸንፋል። ይህንን እየተናገረች ከቆየች በኋላ ለግጥሚያው 2 ቀን ሲቀረው ሕይወቷ አለፈ። እናቱ በመሞቷ በጣም አዘነ። ነገር ግን ተስፋ ሰጠው። ምን? ለእናቱ ቃል የገባላት ነገር፣ ተስፋ የሰጣት ነገር፣ የተቻለኝን ሁሉ አደርጋለሁ ያላትን ነገር ማድረግ። የመጀመሪያ ዙር ገባ። ታይሰን መታው፣ ነረተው፣ ወደቀ። ብዙዎች አይነሱም። እሱ ግን ምን አደረገ? ተስፋ አልቆረጠም፣ ተነሳ። ከዛ በኋላ ምን ሆነ? ሁለተኛ ዙር፣ ሶስተኛ ዙር፣ አራተኛ ዙር ሰው ሁሉ መደንገጥ ጀመረ። ምክንያቱም ይህን ያህል የቆየ ሰው አልነበረም። አምስተኛ ዙር፣ ስድስተኛ፣ እንዴ አረ ይሄ ልጅ አልሞተም። ሰባት፣ ስምንተኛ ዙር ላይ መጥቶ ሲጥለው በጣም መቆሙ እንኳን ከብዶታል፣ አይደለም መነሳት። ነገር ግን ተስፋ ሳይቆርጥ እንደምንም ብሎ ተነሳ። በ10ኛው ዙር ላይ ባልተጠበቀ ሁኔታ ባስተር ዳግላስ ማይክ ታይሰንን በቦክስ መትቶ ጣለው። በታሪክ ለመጀመሪያ ጊዜ። ከዛ በኋላ ግን ታሪክ ሆነ። ታይሰን ለካስ ጉልበት እንጂ የመቆየት ችሎታ አልነበረውም። ስለዚህ ሁሉ ምን ማድረግ ጀመሩ? የመጀመሪያዎቹን አንድ አምስት ስድስት ዙሮች ይደበደባሉ በታይሰን። ከዛ በኋላ ምን ያደርጋሉ? ይነሱና ይጥሉታል። ህይወታችን ላይ ያሉት ግድድሮሾች ሊደበድቡን ይችላሉ፣ ሊጥሉን ይችላሉ። ዋናው ሐሳብ ግን ተስፋ ሳንቆርጥ መቀጠል ነው፣ መነሳት ነው። ከዛ አሸናፊነት የኛ ይሆናል። ብዙ ቴክኒኮች አሉ ተስፋ ላለመቁረጥ፣ ተስፋን ለማበብ የምንጠቀማቸው። አንደኛው ነገሮችን በጥሩ መንገድ መተርጎም፣ positive interpretation ይባላል በእንግሊዝኛው። በጥሩ መንገድ መተርጎም የሚያጋጥመንን ነገር። አሁን ግድድሮሽ ሊያበረታኝ እንጂ ሊጥለኝ ሊገለኝ አልመጣም ብሎ መተርጎም ምንድን ነው? ጥሩ ትርጓሜ ነው አይደል? ያንን ማለት ነው። ሌሎችን ደግሞ affirmation የሚባል ነገር አለ። በቃላቶቻችን እየደጋገምን ጥሩ ነገሮችን መናገር። እኔ ማለት እንደዚህ እንደዚህ የተወጣው ሰው ነኝ፣ እንደዚህ እንደዚህ ማድረግ የምችል ሰው ነኝ እያልን ራሳችንን ማስታወስ ሌላ የሚያበረታን ነገር ነው። ቀጥሎ አንድ ፎቶ እንድትመለከቱ እፈልጋለሁ። ይህ ፎቶ እንደምታዩት ሁለት ሰዎች አልማዝ ለማግኘት የሚቆፍሩት እና የሚጓዙትን መንገድ ያሳያል። ከታችኛው የምትመለከቱት ሰውዬ ቆፍሮ ደርሷል። ሁለቴ ሶስቴ መታ ቢያደርገው ያ አልማዝ ሁሉ የሱ ነበር። ነገር ግን ተስፋ ቆርጦ ተመለሰ። ምን ያህሎቻችን ነን ተስፋ ቆርጠን በመጨረሻ ላይ ልናገኘው የለፋንበትን ነገር ልንቀበል ስንል የምናጣው? እንግዲያውስ ተጠንቀቁ። ተስፋ መቁረጥ የምንፈልገውን ያሳጣናል። በተስፋ መሄድ ግን የፈለግንበት ደረጃ እንድንደርስ ይረዳናል። እየተመለከታችሁ ያላችሁት ኤባስ Insight ን ነው። ኤባቲ እባላለሁ። አዲስ Insight ጋር አብራችሁ ቆዩ። Subscribe አድርጉን። ከወደዳችሁት like አድርጉ።